በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሐምሌ 5 ቀን የሚከበሩ ዓመታዊ የቅዱሳን በዓላት። እንኳን ለብርሃናተ ዓለም ቅዱሳን ጴጥሮስ ወጳውሎስ ዓመታዊ የዕረፍት በዓል በሰላም አደረሳችሁ። ፍጡር ቢከብር ከመብርሃን ቀጥሎ የእነዚህን ቅዱሳን ያህል የሚከብር አይኖርም። ለቤተ ክርስቲያን ያልሆኑላት ምን ነገር አለና? እርሷም ብርሃኖቼ፣ ዓይኖቼ፣ ዕንቁዎቼ ብላ ትጠራቸዋለች። ቅዱስ ጴጥሮስንና ቅዱስ ጳውሎስን። ቅዱስ ጴጥሮስ ሊቀ ሐዋርያት የዮና ልጅ ስምዖን ጴጥሮስ ወይም ኬፋ የተባለው በጌታችን ንጹሕ አንደበት ነው። ይሄውም አለት መሰረት እንደማለት ነው። በቤተ ሳይዳ ከወንድሙ እንድርያስ ጋር አሳ በማጥመድ አድጎ ሚስት አግብቶ ዕድሜው 56 ሲደርስ ነበር ጌታችን የተቀበለው። በዕድሜው ሆነ በቅንዓቱ በአስተዋይነቱ መሰረተ ቤተክርስቲያን ተብሏል። ለሐዋርያትም አለቃቸው ሆኗል። በቅዱስ ማቴዎስ ወንጌል ምዕራፍ 16 ቁጥር 17፣ በዮሐንስ ወንጌል ምዕራፍ 21 ቁጥር 15 ላይ እንደተጻፈ ጌታችን ኢየሱስ ክርስቶስ በተያዘባት ሌሊት ለሰራው ስህተት ንስሐ ገብቶ ምሳሌ ሆኗል። ቅዱስ ጴጥሮስ እንደረኝነቱ ሐዋርያትን ጠብቆ ለጸጋ መንፈስ ቅዱስ ሲያበቃ ከበዓለ 50 በኋላ ለሁሉም ሀገረ ስብከት አካፍሏል። ምንም የእርሱ ክፍል ሮሜ ብትሆንም አርድእትን ስለማጽናት በሁሉም አህጉራት ዙሯል። በስተርጅናውም ብዙ መከራዎችን ተቀብሏል። አሕዛብ ግብራቸው እንደ እንስሳ ነውና በአባታችን ላይ ቀልደዋል። እርሱ ግን ሁሉንም ታግሷል። የቅዱሳን ታሪክ ለመናገር ከመብዛቱ የተነሳ ይከብዳልና ልቦና ያለው ሰው ሊቃውንት ሊጠይቅ እንደሚገባ እመክራለሁ። ቅዱስ ጴጥሮስ መልካሙን ገድል ተጋድሎ በ66 ዓመተ ምህረት የኔሮን ቄሳር ወታደሮች ሲሰቅሉት ለመናቸው። እንዲህም አላቸው፣ እባካችሁ እኔ እንደ ጌታዬ እንደ ኢየሱስ ክርስቶስ ሆኜ መሰቀል አይገባኝም አላቸው። እነርሱም ዘቅዝቀው ገድለውታል፣ ዘቅዝቀው ሰቅለውታል። በበጎ እረኝነትም የማታልፈውን ርስት ከነመክፈቻው ተቀብሏል። በሰማዕትነትም ሲያርፍ ዕድሜው ወደ 88 አካባቢ ደርሶ ነበር። የቅዱስ ጴጥሮስ መጠሪያዎቹ እነዚህ ናቸው። ሊቀ ሐዋርያት፣ ሊቀ ኖሎት ወይም የእረኞች አለቃ፣ የሐዋርያት አለቃ፣ መሰረተ ቤተ ክርስቲያን፣ ኮከ ሃይማኖት ወይም የሃይማኖት አለት፣ አርሳይሮስ ወይም የዓለም ሁሉ ፓትርያርክ እንደማለት ነው። ከሊቀ ሐዋርያት ቅዱስ ጴጥሮስ ረድኤት በረከት ይክፈለን። በዚህ ዕለት ቅዱስ ጳውሎስ ሐዋርያ ይታሰባል። የቤተ ክርስቲያን መብራቷ ቅዱስ ጳውሎስን እንደምን ያለ አማርኛ እንደምን ባለ አማርኛ እንገልጸዋለን? ስለ እርሱ ለመናገር መጽሐፍ የሚችልስ እንደምን ያለ ሰው ነው? የዓለምን ነገር ሲጽፉ በኖረ እጅስ እንደምን እጽፈዋለሁ ስለ እሱ ነገር? ይልቁንስ የእርሱን 14ቱን መልእክታትና ግብረ ሐዋርያትን መመልከቱ ሳይሻል አይቀርም። ቅዱስ ጳውሎስ ከነገደ ብንያም ሳውል የሚባል የጠርሴስ ሰው ሲሆን ምሁረ ኦሪት ቀናተኛና ፈሪሳዊ ነበር። ጌታ በደማስቆ ጎዳና ጠርቶ በ3 ቀናት ልዩነት ምርጥ ዕቃ አደረገው። ይኸውም የሆነው በ42 ዓመተ ምህረት ጌታ ባረገ በ8ኛው ዓመት ነበር። ከዚያም ብርሃን ሆኖ አበራ፣ ጨው ሆኖም አጣፈጠ። ከኢየሩሳሌም እስከ ሮም፣ ከእንግሊዝ እስከ አልዋሪቆን የዓለም መዳረሻ ወንጌልን ሰበከ። ስለ ወንጌል ተደበደበ፣ ታሰረ፣ በእሳት ተቃጠለ፣ በድንጋይ ተወገረ፣ በጦር ተወጋ፣ ባፍም በመጣፍም ብዙ አገለገለ። በየቦታው ድንቅ ድንቅ ተአምራትን ሰራ። ለ25 ቀናትና ሌሊት ለ25 ዓመታትና ዓመታት ቀንና ሌሊት ያለመታከት ወንጌልን ሰበከ። ቅዱሱ ግን ከዚህ በፊት ቀናተኛ ነበር። ለሕገ ኦሪት በመቅናት ክርስቲያኖችን የሚያሳድድ ነበር። የተጠራውም በዚህ አጋጣሚ ነበር። ከሊቀ ካህናቱ ደብዳቤ ተቀብሎ ክርስቲያኖችን ለማሳደድ ወደ ደማስቆ ድንገት ሲሄድ ነበረ። መብረቅ ጣለበትና ዓይኑ ታወረ። በዛም በደመና መካከል ሳኦል ሆይ ሳኦል ሆይ ለምን ታሳድደኛለህ የሚል ቃል ሰማ። በኢሳት ማነህ አንተ አለ። እኔ የናዝሬቱ ኢየሱስ ነኝ አለ። እንግዲህ በክርስቶስ ክርስቲያን የተባሉ ክርስቲያኖችን ስለሚያሳድድ ጌታ በራሱ መስሎ ተናገረው። ተነስቶ ወደ ከተማ እንዲገባ ተነገረው። እንግዲህ ክርስቲያኖችን ለማሳደድ ደብዳቤ ይዞ ሲሄድ ነበር ቅዱስ ጳውሎስ። ያን ጊዜ ሳውል ነበር የሚባለው፣ አሳዳጅ ነበር። ይልቁንም ቅዱስ አናንያ በኋላ ያጠመቀው በዛ በደማስቆ መኖሩን ሰምቶ እሱን ለማሳደድ ነበር የሄደ ይለዋል። ከዛ በኋላ ቅዱስ አናንያን እግዚአብሔር ደግሞ ጳውሎስን እንዲያጠምቀው ነገረው ይላል። ቅዱስ አናንያ ግን እንዴት ሊሆን ይችላል አለ። ትላንት ያከበርነው ቅዱስ አናንያ እንዴት ሊሆን ይችላል? ይሄ እኮ አይሆንም። በኢየሩሳሌም ያሉ ክርስቲያኖች እንዴት እንደሚያሳድድ አውቀዋለሁ አለው። ነገር ግን እግዚአብሔር ምን አለው? ምርጥ ዕቃ አድርጌዋለሁ አለው። ከዛ በኋላ ነው የሁሉ ተጋድሎ የመጣው። ከኦሪታዊነት ወደ ወንጌል ከመጣ በኋላ ነው። ልክ ለኦሪት ቀንቶ ክርስቲያኖችን ያሳድድ እንደነበረ ሁሉ በወንጌልም ልክ የኦሪቱን ባህሪ ወደ ወንጌል አምጥቶ እውነታን ሲረዳ ለወንጌል ያልከፈለው ዋጋ የለም። ቅዱስ አባታችን ብርሃነ ዓለም ቅዱስ ጳውሎስ እርሱን የመሰለ እርሱንም ያከሉ ብዙ አርድእትን አፍርቶ በ62 ዓመተ ምህረት በኔሮን ቄሳር ትእዛዝ አንገቱ ተቆርጧል። ከ14ቱ መልእክታቱን ባሻገር ቅዱስ ሉቃስ ወንጌልን ሲጽፍ አግዞታል። ልክ ቅዱስ ጴጥሮስ ማርቆስን እንዳገዘው ማለት ነው። የቅዱስ ጳውሎስ መጠሪያ ስሞች፦ ሳውል ከእግዚአብሔር የተሰጠ፣ ልሳነ እፍረት አንደበቱ እንደ ሽቶ የሚጣፍጥ፣ ሶስተኛ ልሳነ ክርስቶስ የክርስቶስ አንደበት፣ አራተኛ ብርሃን ዓለም የዓለም ብርሃን፣ አምስተኛ ማኅቶተ ቤተ ክርስቲያን የቤተ ክርስቲያን መቅረዝ መብራት፣ ስድስተኛ የአሕዛብ መምህር፣ ሰባተኛ መራሂ ወደ መንግስተ ሰማያት የሚመራ፣ ስምንተኛ አይኳቲ በምስጋና የተሞላ፣ ያ ሁሉ ስቃይ እንኳን እየደረሰበት በምስጋና የተሞላ ነበር። ዘጠነኛ ነዋይ ህሩይ ምርጥ ዕቃ፣ 10ኛ መዶሻ ለአጋንንትና መናፍቃን መዶሻ ነበርና እውነቱን እየተናገረ እነሱን ያስተካክላቸው ነበርና መናፍቃን እንዲስተካከሉ ያደርግ ነበር። አጋንንትም ደግሞ በጸሎቱ ያንቀጠቅጣቸው ስለነበር መዶሻ ተባለ። 11ኛ መርስ፣ መርስ ማለት ወደብ ማለት ነው። መርከብ የሚያርፍበት፣ የአሕዛብ ልቦናም በእሱ ትምህርት ያርፍ ነበርና ወደብ አለው መርስ። 12ኛ ዛይን ጸጥታ፣ በኃጢአት በሁከት የነበሩ አሕዛብ የእሱን ትምህርት ሲሰሙ ወደ እውነተኛው ሃይማኖት መጥተው እውነተኛዋን ጸጥታ ያገኛሉ። 13ኛ ነቅዐ ሕይወት የሕይወት ትምህርትን ከአንደበቱ ያፈለቀ። 14ኛ አዘቅተ ጥበብ የጥበብ ምንጭ ወይም የጥበብ ባህር። 15ኛ ፈዋሴ ድውያንን ድውያንን የሚፈውስ፣ በዛ ሊያስተምሩ ሲገቡ ያነ ልምሾ መቆም ያቃተው ሰው ሲለምናቸው ምንድነው ያሉ? እኔ ወርቅና ብር የለኝም፣ ነገር ግን የምሰጥህ አንድ ነገር አለኝ አለው። ምን ሲለው በጌታዬ በኢየሱስ ክርስቶስ ስም ተነስና ሂድ አለው። ስለዚህ ምን አለ? ፈዋሴ ድውያን። ቅዱስ ጳውሎስ አባታችን በእነዚህ በ15 ስሞች ይጠራል። ጌታችን እግዚአብሔር የአባቶቻችን ብርሃን ያብራልን፣ ከበረከታቸውም ያድለን። በዚህ ዕለት ታስበው የሚውለው ቅዱሳን በዓላት፦ ቅዱስ ጴጥሮስ ሊቀ ሐዋርያት፣ ቅዱስ ጳውሎስ ብርሃነ ዓለም፣ ቅዱሳን 72ቱ አርድእት ዛሬም ሁሉም ይታሰባሉ። ቅዱስ ሳቁኤል ሊቀ መላእክት፣ ቅድስት መስቀል ክብራ የቅዱስ ላሊበላ ሚስት፣ ቅዱሳን ዘደብረ አሳ፣ ቅዱሳት አንስት ዲዮርስ፣ ቃርያ፣ አቅባማ፣ አቅረባንያ፣ አክስቲያና የቅዱስ ጴጥሮስ ተከታዮች በዚህ ዕለት ይታሰባሉ። ጌታችን ኢየሱስ መልሶ እንዲህ አለው፣ የዮና ልጅ ስምዖን ሆይ፣ በሰማያት ያለው አባቴ እንጂ ሥጋና ደም ይህን አልገለጠልህምና ብፁዕ ነህ። እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚችም ዓለት ላይ ቤተ ክርስቲያን እሰራለሁ፣ ቤተ ክርስቲያኔን እሰራለሁ፣ የገሃነም ደጆችም አይችሏትም። የመንግስተ ሰማያትንም መክፈቻዎች እሰጥሃለሁ። በምድር የምታስረው ሁሉ በሰማያት የታሰረ ይሆናል፣ በምድርም የምትፈልገው ሁሉ በሰማያት በምድርም የምትፈታው ሁሉ በሰማያት የተፈታ ይሆናል። የቅዱስ ማቴዎስ ወንጌል ምዕራፍ 16 ቁጥር 17። በመስዋዕት እንደሚደረግ የእኔ ሕይወት ይሰዋልና የሚሄድበት ጊዜ ደርሷል። መልካሙን ገድል ተጋድያለሁ፣ ሩጫዬን ጨርሻለሁ፣ ሃይማኖቴንም ጠብቄያለሁ። ወደፊትም የጽድቅ አክሊል ተዘጋጅቶልኛል። ይህም ጻድቅ ፈራጅ የሆነው ጌታ ያን ቀን ለእኔ ያስረክባል። ወደ ጢሞቴዎስ የላከው መልእክት ከምዕራፍ 4 ከቁጥር 6 ላይ። በተለይ እዚህ አሁን ያነበብናት ጥቅስ መልካሙን ገድል ተጋድያለሁ፣ ሩጫዬንም ጨርሻለሁ፣ ሃይማኖቴንም ጠብቄያለሁ የምትለዋ ጥቅስ ብዙ ጊዜ የት ላይ ነው የምናያት? መቃብር ሐውልት ላይ። እንግዲህ በዚህ ዓለም እንደ ልቡ ሲዝናና የኖረ ሰው መጨረሻ ላይ ምን ብሎ ይጽፋል ይችን ጥቅስ? ተጋድሎዬን ጨርሻለሁ። እግዚአብሔር ሁላችንም በቸርነቱ ይቅር ይበለን። ሰላም ለክሙ ጸዋርያነ ሕማም ክቡድ ዘተሶእክሙ በዐውዱ ለኔሮን አብድ ጴጥሮስ ወጳውሎስ ዜና ዝክርክሙ ፍድፉድ አሐዱ እምኔክሙ ዘተቀትለ በእድ ወካልኡ ተሰቅለ በላዕለ ዐቢይ ማኅፈድ። ሰላም ለክሙ አርድእተ ክርስቶስ አምላክ 72 ዘአልብክሙ ተውሳክ ዘተፈነውክሙ ድርገተ ኀበ ምድረ ጸብእ ወሀከክ ሐውጹኒ አጋእዝትየ በአፈ ጽባህ ወሰርክ ከመ ኢያስጥመኒ ውስተ ሐዘን ጸርየ ድሩክ። ጴጥሮስ ሐዋርያ ዘተሰቅለ ቁልቁሊተ ወጳውሎስ ዘተመትረ ክሳዶ ክብርተ እሉ አብያን እንዘ ይገብሩ መንክራተ ለአሕዛብ ወሕዝብ አርአዮሙ ፍኖተ ወለእግዚአብሔር ሶኡ ብዙኃነ ነፍሳተ። ጴጥሮስ ስዩም ወጳውሎስ ሐዋርያ 72 አርዲተ ክርስቶስ ኬንያ ዴውርስ ወቃርያ አቅባማ ወአቅረባንያ ወክስቲያና ቡርክት ወመስቀል ክብራ ዘኢትዮጵያ ጻድቃን ዘደብረ አሳ ወይስሐቅ ዘሶርያ ወሳሙኤል መልአክ ለነፍስየ ምስካያ። ጴጥሮስ ወጳውሎስ ክቡራን ወአብያን እለ ከአው ደሞሙ በአውደ ሐራውያ ኔሮን። 72 አርዲተ ክርስቶስ ሄራን ሳሙኤል መልአከ አቃቤ ትእዛዙ ለመድን መስቀል ክብራ ብእሲቱ ለላሊበላ ምእመን ወጻድቃን ዘተጋደሉ በደብረ አሳ መካን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። አቡነ ዘበሰማያት ይትቀደስ።